ቤዛ ወደ ቤት ተመለሰች። ወይዘሮ እታለም በጥፋቷ ልክ እንድትቀጣ ወሰነችባት። አሸናፊ አንቺ ጨካኝ፣ እንዴት ምን ቢበድሉሽ ነው እንደዚያ ልታደርጊያቸው የቻልሽው? አሁን በአጠፋሽው ልክ በፖሊስ ትጠፈነጊያታለሽ ሲል ለቤዛ ነገራት። አንተ ደግሞ ማነ ወደዚህ ቤት እንድትመጣ ማን ነው ያዘዘ? ምንስ አገባ? ቆይ እኔ እንዳደረግኩት ታወቀ እንዴ ስትል እኔ በሌለሁበት እኔን ስታሙኝ እከርማችኋል ስትል አሸናፊን ነገረችው። ወይዘሮ እታለም ዴቭና አደይ ቁጭ ብለው እያወሩ እንደነበረ ዴቭ አደይን ሊስማት ጠጋ እንዳለ ወይዘሮ እታለም ደርሳ ምን እየሰራችሁ ነው ብላ ሁለቱን አስደንግጣቸው ነበረ። ዴቭ አይ ምንም እዚህ ሰፈርማ አደይን ወደ ስራዋ ተመለሺ እያልኳት ወደ ቤት ይዣት እየመጣሁ ነበር ሲል ለወይዘሮ እታለም ተናገረ። እንደዚያ ከሆነ መልካም ጥሩ አደይ በቃ ፍቅርንም ቲናንም ተቆጥቻለሁ፣ ወደ ቤት ተመለሺ እና ስራሽን ስሪ፣ እኔ የምሄድበት ስላለኝ ነው እመጣለሁ ስትል ለአደይ ነገረች። እሺ ብላ ወይዘሮ ታለም ያለቻትን ሰማች። ወደ ቤት ለመግባት ወሰነች። ዴቭ አሁን እንዲህ አይነት ነገር ያደረግነው ተገቢ አይደለም፣ ሁለተኛ እንዲህ አይነት ነገር መፈጸም የለብንም ከትዳር በፊት በማለት ለዴቭ ነገረችው። እሺ ታዛዥ ነኝ አልፈጽምም በማለትም ለአደይ ዴቭ መለሰላት። በየመንገዱ መተቃቀፍ ምንድን ነው እናንተ ቆይ አላበዛችሁትም ወይ ስትል ቲና ቀበጧ ለዴቭና ለአደይ ተናገረ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮውን like ና share እያደረጋችሁ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ወይዘሮ ታለም ሁለቱ እንደቆሙ ከች ብላ ደርሳባቸዋለች። እነሱም ፈርተዋል። ዴቭ ግን ሀሳቡን ቀየር አድርጎ ወደ ቤት እንድትመለስና ስሯን እንድትጀምር ነው። ደግሞ የአደይ ምግብ ናፍቆናል በማለት ለወይዘሮ ታለም ይናገራል። ወይዘሮ ታለምም ልጆቹን ተቆጥቻቸዋለሁ፣ ወደ ስራሽ መመለስ ትችያለሽ፣ ግቢና ስራሽን ስሪ ብላ ለአደይ እነግራታለች። የባቡሬ እናት መንገድ ላይ ተቀምጣ ቄጠማዋን እየሸጠች ንጉሱና ደመቀ ድንገት አጠገቧ ሆነው በጣም ተገርመው በዚህ ዋጋ ለምን ትሸጫለሽ? አምስት አይጎዳም ወይ በ20 ቢሆን እያለ ደመቀ ይናገራል። እናንተ እኔ አላውቃችሁም ወይ? ወንድ አይደላችሁም ወይ? ሚስታችሁን አስቀምጣችሁ ይሄኔ ሚስትና ልጃችሁን አስቀምጣችሁ ቄጠማችሁን ጎዝጉዛችሁ እኔን ለማማለል ነው እኔ ጋር የቆማችሁት በማለት ለደመቀና ለንጉሶ ስትናገር፣ አረ እንደ እድሜዎት ኑሩ ማማ ምን እያላችሁ ነው በማለት ደመቀ ሲናገር፣ አንተ እኔ ነው እንዴ እማማ የምትለው በማለት ድንጋዩን አንስታ እነሱን ታሯሩጣለች። ደግሞ ምን አይነት እብድ ናት በማለት ደመቀ ይናገራል። ሁለቱን አሯሩጣ ስትመለስ ሊሊ እናትህን ማየት እፈልጋለሁ አለችው ለባቡሬ። እባክሽ አይሆንም፣ እኔን ስታይ በጭራሽ ታሯሩጠኛለች፣ አይሆንም ሲል ለሊሊ ነግሯታል። እሷ ግን ግግም ብላ ማየት እፈልጋለሁ፣ ልተዋወቃቸው እፈልጋለሁ ስትል ይዟት ሄዳ ልጄ በማለት የልጇን ስም ጠርታ ወደ እነሱ ስትጠጋ እሱን አባራ ከወንዶች እንዳትጠጊ ይበድሉሻል፣ ይጎዱሻል፣ አንቺ ከኔ ጋር ትሰሪያለሽ ነይ በማለት ሊሊን ካጠገቧ ይዛት የገዛ ልጇን አባረዋል። ባቡሬ በርቀት ተቀምጦ እየጠቀሳት ነይ እባክሽ እያላት ሊሊ ወደ እሱ እንድትሄድለት ሞክሯል። እናቱ ግን ካየችው ታባርሯል። ሊሊ መሄድ አልቻለችም። እኔ እትርፌ 10 ነው፣ ስለዚህ አንቺን ደግሞ በ5 ቀጥርሻለሁ በማለት ለሊሊ ትነግራታለች። በዚያም እምቢ ስላለችው እንዴት አድርጋ ከአጠገቧ መሄድ ስለከበዳት በድፍረትም ወደ እናቱ ጋር ተጠግቶ ያችን ሊሊን ከአጠገቧ ነጥቆ ይዟት ሮጧል። ወደ ቤት ገብቷል።
ደመቀና ንጉሱ ሁለቱ ተቀምጠው ስለዛች ሴትዮ እያወሩ ነበረ። ስለ ቅምጥልም ሀሳብ አንስቶበት ቅምጥል ናፈቀችኝ ብሎ ሲናገረው አሁን ትክክል ደግ አደረግህ በማለት ባል እሄድ እያለ ደመቀ ለንጉሱ ነግሮታል። ቅምጥል ጋር ሄዶ ናፍቀሽኛል፣ ይቅርታ እንድታደርጊልኝ ሲል ለቅምጥል ነግሯታል። ቅምጥል ግን ያው ሀሳቡ የተቀየረ አልመሰላትምና ምን ብልኸኝ ነበረ በማለት ለሱ ምላሽ መልሳለት። አሁን እዚህ ሰፈር ላይ አልፈልግም ብላ ለሱ ምላሽ መልሳ ጥላው ሄዳለች። እሱም ደግሞ በዛ የሰራው ነገር ትክክል እንዳልሆነና እንዳስቀየማት እውነቱን ተናግሮ እሷ ጥላው ስትሄድ እሱም ተመልሶ ሄዷል። ሮማን ወደ ደመቀ ጋር ሄዳለች። እሱ የት ሄደሽብኝ ነው የጠፋሽው በማለት ሮማንን እቅፍ አድርጓታል። ዴቭና አደይ ወደ ቤት ተመለሱ። አሸናፊ አደይዬ እንዴት ነሽልኝ? እንኳን ሰላም መጣሽልኝ በማለት እቅፍ አድርጎ እሷን ሲስማት እባክሽ ለሮማኔም ስራ ፈልጊልኝ አደይ፣ አንቺ መልካምና ጥሩ ሰው ነሽ፣ ወደዚህ ቤት ስለመጣሽ ደግሞ ደስ ብሎኛል ብሎ አሸናፊ ይመልስላታል። ዴቭ አደይ በጣም ጥሩ መልካም ሰው ናት፣ አይደለም ለራሷ ለሰው የምትተርፍ ሰው ናት። ሮማን እህቷ አይደለችም እንዴ ደግሞ ትሰራለች በማለት የቤት ሰራተኝነት ሳይሆን ሌላ የተሻለ ስራ ትሰራለች በማለት ለአሸናፊ ትመልስለታለች። ወደ ቤት ገባች። ያቺ ተንኮለኛዋ ቤዛ እንዳለችም አሸናፊ ነገራት። እሷ አለች ብላ ኮስተር ባለመልክ በፍጥነትም ወደ kitchen ገብታ አንቺ ምን ብበድልሽና ብንበድልሽ ነው እንዲህ አይነት ነገር ያደረግሽው በማለት እጥምዝዝ አድርጋ እየጎተተች ከዛ ከ kitchen እንድትወጣ አድርጋታለች። ወደ አሸናፊ ጋር ሄዳ አሸናፊ እህት የለህም ወይ እባክህ ተረዳኝ ከዚህ ቤት ልሄድ በማለት ለአሸናፊ ነገረችው። ኧረ እባክሽ ተይ እንጂ ትሄጃታለሽ፣ በአሁንማ እንኳን ሰላም መጣሽ ዋጋሽን ታገኛታለሽ በማለት ለቤዛ ምላሽ ሰጥቷታል። ፍቅር በጣም ተናዳ ለአደይ ያዘጋጀነውን ምግብ የተመረዘውን እንዴት ለእኔ ትሰጭኛለሽ በማለት ከቤዛ ጋር ጦርነት ከፈቱ። እኔ አይደለሁም ያንን ያደረገችው አደይ ናት፣ ፍቅር ሳታውቂ እኔን አትውቀሽኝ ስትል ከእሷ ጋር ተመላለሱ። ሩታ በጣም ተናደደኝ። ቤዛ እዚህ ቤት የምትመጣው ለምንድን ነው? ቆይማ ለምን ከዚህ ቤት አትወጣም? በማለት ለፍቅር ነገረቻት። እሷ ከዚህ ቤት ወጣች ማለት የት እናገኛታለን ዋጋዋን ሳንሰጣት በማለት ለሩታ ትናገራለች። ዴቭም ከዛ ቤት እንደወጡ መንገድ ላይ እየሄዱ ያቺ የእባቡሬ እናት መንገድ ላይ ታገኛቸውና እሷን ጥርቅም አድርጋ ታደይን እባክሽ ብዙ ጎቶሻል፣ ይሄ የማይታወቅ ብዙ ይበድልሻል፣ ወንድ ልጅ አትመኒ፣ ነይ ወደ እኔ እያለች አደይን እየጎተተቻት፣ አረ የምትለውን ነገር አላውቀውም ምን እያለች ነው አለ ዴቭ ለአደይ። አደይም ደንግጣለች። አረ ምንድን ነው ጉድ፣ አረ ልቀቂኝ ብትላትም ልትለቃት አልቻለችም። ዴቭ ግን ከዛች ከሴትዮ ነጥቆ አደይን ይዟት ሮጧል። ዴቭና አደይ ቆመው እያወሩ ሩታ መጣች። ሩታን ንጉሱና ዴቭ ቆይማ አንቺ ለእኛስ የስራ እድል ለምን አትከፍችልንም? ለአሸናፊ ብቻ ነው ወይ በማለት ለሩታ ነገራት። እሷ ቪዲዮ እየቀረጸቻቸው እነሱም እየዘፈኑ እየጨፈሩ ነበረ። ያ የዘፈነው ደመቀ ለሩታ አልተዋጠላትም። በልበልቶቶ በማለት እጥላው ትሄዳለች። አንቺ ቆይ አገኝሻለሁ፣ ለምንድን ነው እንደዚህ የምታደርጊው? በማለት ደመቀ ለሩታ መልሶላታል። ሩታ ጉዟን ስትቀጥል ወንድሟ ዴቭና የፍቅረኛው አደይ ቆመው እያወሩ ድንገት ከቻለች። ቆይማ እናንተ በመንገዱ መተቃቀፍ ምንድን ነው በማለት ለዴቭና ለአደይ ትናገራለች። ቆይ አንቺ ልጅ ግን ምንድን ነው ነገሩ? ወንድሜን እንዲርቅ ለምን ታደርገዋለሽ? አንቺን ካገኘ በኋላ እኮ ከአንቺ ጋር ነው እኛን ረስቶናል ስትል ለሁለቱ ትናገራለች። ቆይማ ግን ለምንድን ነው ሁሉም አንተን ይወዱሃል አለች አደይ።
አይ ሩታ እህቴ ናት ሲልም ለአደይ መልሶላታል። ፍቅር ደግሞ እንደምታውቂያት ናት ሲል ለአደይ መለሰላት። እነሱ ግን እሷን አይወዷትም። ለምን ወደዱት የሚለው ጥያቄ እሷንም ለአእምሯ ጥያቄ ስለፈጠረባት ለደፍ ጠየቀችው። እሱ ምላሽ ሰጥቷታል። ጥላው ትሄዳለች። በመጨረሻ ወደ ቤት ሄዳ ለምንድን ነው ይች ልጅ ከቤት ትውጣልኝ፣ ማየት አልፈልግም፣ ያደረገችው ድርጊት ቀላል ነው ወይ? ነገም በኛ ላይ ይህንን ነገር ትፈጽመው የለም ወይ ስትል ለፍቅር ነገረቻት። ፍቅርና ቤዛ ቤት ተያይዘዋል። እጇን ጥምዝዝ አደረገቻት። ሁለቱም ተያያዙ። ሁለቱም ተስማምተው አደይን ከዛ ቤት ለማስወገድና ለመግደል ያሰቡት ሀሳብ ነበረ። ግን ቤዛ ይችኛዋንም ጨምራ ስለጎዳቻት በጣም ተናዳል። ቤዛ ከዛ ቤት ለማምለጥ ሞከረች። አሸናፊ ሮማኔ ዛሬ የት ሄደሽብኝ ነው? ናፍቀሽኛል እኮ አላየሁሽም፣ አልመጣሽም እያለ ስለ እሷ እየተብሰለሰለ ቤዛ በሩን ከፍታ አምልጠው ስትሮጥ እሷን እያሯሯጠ የዛሬው ክፍል ያልቃል ማለት ነው። ሮማንም የባቡሬ እናት ደርሳባት እሷ እንደቆመች እየተርበተበተች ወንዶቹን ባየች ሰዓት ወንዶቹን ድንጋይ አንስታ ታሯሩጣለች። የባቡሬ እናት ሮማን ቆማ ከዛች ከባቡሬ እናት።